በመልእክተኛው አምኛለሁ። ግን አሁን አለባበሴ መቀየር አልችልም። ከ family አንጻር፣ ከምሰራውበት ስራ አንጻር እንደዚህ አይነት scenario ዎች አሉና እዚህ ላይ እስቲ ምን ትላለህ ኡስታዝ?
እሺ፣ ነገራቶች እስኪመቻችላቸው ድረስ በቻሉት አቅም አላህን መፍራት ነው። فاتقوا الله ما استطعتم ይላል። በቻላችሁት አቅም አላህን ፍሩ፣ አላህን ታዘዙ ይላል። እርሷ ለህይወቷ አስጊ ከሆነ ያንን ነገር ባለችበት ሁኔታ ትሆናለች። እምነቷን ይዛ እየተደበቀች እየሄደች ጓደኞቿ ቤት በመስገድ፣ ቤቷ ላይ ደግሞ ያን ነገር ከባነኑባት ችግር የሚፈጥሩባት ከሆነ ባለችበት ሁኔታ ትሆናለች እስኪመቻችላት ድረስ። መስቀል ምናምን እንዳትለብስ። አልባሳትን በተመለከተ ግን ያንን ብትቀይር ሌላ ችግር እንደሚፈጥሩባት የሚታወቅ ከሆነ ችግር አይኖረውም እስኪመቻችላት ድረስ። ይሄ ነው። እሺ፣ አላህ ስብሐነ ወተዓላ የማይፈቀዱ ነገራቶችን ከገለጸልን በኋላ የተቸገረ ሰው ከሆነ ግን ብሎ የገለጻቸው ነገሮች አሉ። አደሩራት ቱቢሁ ልመሕዙራት የሚል ቃዒዳ አለ በኢስላም። አስቸጋሪ የሆኑ ነገራቶች የተከለከሉ ነገራትን እንዲፈቀድ ያደርጋሉ ይላል። አላህ በቁርአን ላይ ፊ ሱረት ማኢዳ ላይ ሲናገር حرمت عليكم الميتة والدم እያለ አሳማ መብላት በእናንተ ላይ ተከለከለ ካለ በኋላ መጨረሻ ላይ فمن اضطر አለ። ነገር ግን በጣም የተቸገረ ካለ غير باغ ولا عاد فلا إثم عليه፣ ድንበር ሳያልፍ ወሰን ሳያልፍ ቢበላ ይሄ ሰውዬ ላይ ምንም ወንጀል የለበትም ማለት። ስለዚህ አንድ ሰው ተርቦ የሚበላው አጥቶ ምንም ምግብ አላገኘም የአሳማ ስጋ ብቻ እንጂ ካልሆነ ሊሞት ነው ይሄን ባይበላ ከተባለ ይሄንን ሰውየው ያኔ ወዶ ሳይሆን ተገዶ ይበላል። የዛኔ ህይወቱን ለመጠበቅ ሲል ማለት ነው። ገብቶች አሉ። እሺ፣ እንዳታወርዱት እንዳታወርዱት። እሺ፣ ያብስራ ለምን አወረዳችሁት? ክርስቲያን ነው ልጁ። እሺ እስሚዞ እንደዛ ታድርግ። እሺ።
መርሃባ። የብዙ አብሶ የብዙ ሴቶች እንትን ስለሆነ ነው እዚህ ማምጣት የፈለግኩት። እዚህም ላይ የሚሰሙ ብዙ የሚከታተሉ አሉ። እስልምና ሀቅ ሆኖ የገባቸው ግን እንዴት ላድርግ የሚሉ የሚጨነቁ። አሁን ዛሬ ተነስቼ ሻሃዳ ቢይዝ ብሰልም ነገ ሂጃብ ልለብስ ነው። ሂጃብ ስለብስ ደግሞ ምን ሊያደርጉኝ ነው? ቤተሰቦች ጭራሽ ሊገሉኝም ይችላሉ። አይደለም እንደዚህ እና ከዛ አንጻር ነው አንተም እንድታነሳው ፈልጌ ነው ኡስታዝ። ጀዛከላ።
ትክክል። እሺ፣ ጥያቄ ያለው ካለ ይቀጥል። እሺ፣ ያብስራ ጥያቄ አለ?
ጥያቄ መሰለህ በዚህ በክርክር ዙሪያ ሳይሆን ማለት ነው። እኔ አባቴ ክርስቲያን ነበርና ማለት ነው። ስወለድ ክርስትና ተነሳሁና ከዛ ከተወሰነ ጊዜ በኋላ እናቴ እስላም ሆነችና እሷ ሻሃዳ ተቀበለች። እንትን ተባለ። እስላም ከሆነች በኋላ በቃ እስላም ሆነች። እኔ ራሴ ሻሃዳ አልተቀበልኩም። እየሰማኸኝ ነው?
እየሰማህ ነው።
ከዛ እኔ አሁን እስላም መሆኑን ነው የማውቀው፣ ግን ሻሃዳ ካልተቀበልክ አሁን ምናምን ብለው ነበረና በዛ ዙሪያ ለማውራት ነበር።
እሺ፣ አንድ ሰው ከይቅርታ ጋር ሙስሊም መሆን እፈልጋለሁ የሚል ልጅ አለ፣ አስገቡት እስኪ። ስገኝ ሽፎን ሰገን ሽፎን አለሽ?
አይ እኔ እወርዳለሁ። እሱ
አይ እሺ፣ እሺ። እና ምን ነበር የፈለግከው? ያብስራ እንዴ ልጁን
እና ለማወቅ ነበረ ሻሃዳ።
ሻሃዳ ማያስፈልግህ ነው ሻሃዳ?
ክርስትና ተነስቻለሁ።
Okay።
እኔ ሻሃዳ እንዳያስኩ አውቃለሁ፣ ግን እኔ ሙስሊም ነኝ ብዬ ነው የማስበው በራሴ፣ በቃ ሙስሊም ነኝ።
በቃ ችግር የለውም። ከዚያ በኋላ አምነህበት እስልምናን ጸንተህና በሶላት ላይ ጸንተህ ከሆነ በሶላት ውስጥ ሁልጊዜ ሻሃዳ ቃል አለ። አንድ አዲስ መድገም አይጠበቅብህም። ስለዚህ ሶላት ውስጥ أشهد أن لا إله إلا الله وأشهد أن محمدا عبده ورسوله የሚለው የሻሃዳ ቃል እንትን ነው፣ እሱ በቂ ነው።
ስለዚህ ችግር የለውም።
አዎ፣ ችግር የለውም።
እሺ፣ አመሰግናለሁ።
እሺ፣ አመሰግናለሁ።
ሰላም።
እሺ፣ አመሰግናለሁ።
ሰላም ነው።
ሰላም ነው። እንዴት ነህ?
ሰላም ነው። እንዴት ናችሁ?
አለን። ሰላም ነው።
አለን። እንትን ነበር፣ ጥያቄ ነበር።
እሺ፣ ጥያቄ ምንድን ነው?
አይሰማም?
ይሰማል፣ ይሰማል። ጥያቄ ምንድን ነው?
እንትን ነበር፣ በቤተሰቦቼ ፕሮቴስታንት ነበርንና እኔ አሁን ወደ እስልምና ለመግባት ብዙ ሀሳብ ነበረኝ፣ ከጓደኞችም ብዙ ሙስሊም ስለነበሩ እና ልቤ ፈራ።
እሺ፣ ምንም የሚያስፈራ ነገር የለውም። ኢስላም የነቢያት ሃይማኖት ነው። አምላክ በነቢያት በኩል ያወረደው ብቸኛ መለኮታዊ ሃይማኖት ነው። ኢስላም ሙስሊም በምትሆን ጊዜ ወደነ አብርሃም፣ ወደነ ኢስሐቅ፣ ወደነ ያዕቁብ፣ ወደነ ዮሴፍ፣ ወደነ ሙሴ፣ ወደነ መሲሁ፣ ወደ ነቢ ሰለላሁ ዐለይሂ ወሰለም፣ ወደ ቀደምት ነቢያት ህብረት ነው የገባኸው። ከእነሱ ጋር የሆነ ሰው በፍጹም ሊፈራ አይገባም፣ ሊደሰት ነው የሚገባ። በምድር ላይ ነቢያቶች የኖሩበት ሃይማኖት ነው። በቀጣዩ ዓለም ጀነትን የምትወርስበት ሃይማኖት ነው። በቀጣዩ ዓለም ከነ ኢብራሂም፣ ከነ እስማኤል፣ ከነ ኢስሐቅ ጉርብትናን የምታገኝበት መንገድ ነው። የዓለም ሰው ከእናንተ በስተጀርባ ተቃራኒ ቢሆን፣ ብቻችሁን ሆናችሁ ሙስሊም ላይ ዓለም ላይ ብቻችሁን ብትሆኑ ወላሂ የዓለም ሕዝብ ብቸኛ ነው። እናንተ ግን ብቸኛ አይደላችሁም። ትልቅ ህብረት ብሎ ማለት የነቢያት ህብረት ውስጥ የተቀላቀለ ሰው ነው። ለምን የዓለም ሕዝብ ከአንተ ተቃራኒ ነው የሆነው? ገብታችኋል አይደል? ስለዚህ እንዳውም ደስታ ነው የሚሰማኝ። እኔ ዝም ብዬ ሙስሊም በመሆን የሳስበው ከነ ኢብራሂም ከነ እስማኤል እነሱ የነበሩት መንገድ መያዝ የሳስብ ብቻዬን አይደለም ብዬ ነው የማስበው። የዓለም ህዝብ ከኔ ተቃራኒ ቢሆንም ማለት ነው። እና ስለዚህ ይህ ነው እና እስልምናን የመቀበል ፍላጎቱ ዛሬ ነገ አትበል፣ ሸሃዳ ላስይዝህ።
ለመስለም እሺ ይዛለሁ። የሚያስፈልገኝ ነገር አለ? ሻወር ምናምን?
ወደ እሱ እንመጣለን። ከሸሃዳ በኋላ ሻወር ትወስዳለህ።
እሺ።
ከኔ ጋር አብረኸኝ እየተከተልክ በል።
እሺ።
አሽሃዱ።
አሽሃዱ።
አላ።
አላ።
ኢላሃ።
ኢላሃ።
ኢለላህ።
ኢለላህ።
ወአሽሃዱ።
ወአሽሃዱ።
አነ ሙሐመደን።
አለ ሙሐመደን።
አነ ሙሐመደን።
አነ ሙሐመደን።
ረሱሉላህ።
ረሱልላህ።
አላህ ተክቢር። ያ ሰላም፣ ጨርሰሃል። ለአላህ ምስጋና ይገባው። አሁን ያልከው ቃል የሸሃዳ ቃል፣ የምስክር ቃል ይባላል። ትርጉሙ አሽሀዱ አን ላ ኢላሃ ኢለላህ ማለት እነሆ ከአንድ አላህ በስተቀር በእውነት የሚመለክ ሌላ አምላክ እንደሌለ መሰክራለሁ ማለት ሲሆን፣ ወአሽሀዱ አነ ሙሐመድን ረሱሉላህ ማለት ደግሞ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። ይህ ነው ኢስላም ብሎ ማለት፣ የአምላክን አንድነትና ብቸኝነት የመመስከር ቃል ነው። የመጀመሪያው ትእዛዝ እሱ ነው። ነቢያቶች ሁሉ ያስተማሩት የአምላክን አንድነት መመስከርና ማመን ነው። ለዚያ ለአንድ አምላክ በቀጣይ መስገድ ነው። ሁለተኛው የእስልምና ትእዛዝ ምንድን ነው? ለዚያ ላመንነው ለአንዱ አምላክ በቀንና በሌሊት አምስት አውቃት ሶላቶችን መስገድ ነው። ዙህር፣ ዐስር፣ መግሪብ፣ ዒሻ፣ ሱብሒ፣ እነዚህን አምስቱን ሶላቶች እንድንሰግድ ታዘናል። እና ሰውየው እስልምናን ሲቀበል መጀመሪያ አምላክ የሚያደርግለት ያለፈ ኃጢአትን ይምርለታል። ይሄ በቁርአንም በሐዲስም ላይ ተነግሯል። በቀጣዩ ዓለም ጀነትን እንደሚያወርሰው ቃል ገብቶለታል። ቀድ አፍለሐ ልሙእሚኑን ይላል አላህ። አማኞች ድናችኋል ወይ ከተባለ አዎ በደንብ ድነናል። ቃል በቃል አላህ ምን አለ? አማኞችም በእርግጥም ዳኑ ብሎ አራት ነጥብ አድርጎታል። ሱረቱል ሙእሚኑን የምእመናን ምዕራፍ የሚለው ላይ የመጀመሪያው አንቀጽ ቀድ አፍለሐ ልሙእሚኑን ይላል። አማኞች በእርግጥም ዳኑ፣ አራት ነጥብ አደረገው። በቀጣዩ ዓለም ገነትን ወራሾች እንደሆኑም ይነግራቸዋል። ገብታችኋል አይደል? ምን አለ አላህ ስብሐነ ወተዓላ ስለ ቀጣዩ ዓለም?
والذين هم على صلواتهم يحافظون أولئك هم الوارثون አለ። እነሱ ናቸው ወራሾቹ አለ። ማንን የሚወርሱት? الذين يرثون الفردوس፣ እነዚያ ገነትን ፊርደውስን የሚወርሷት እነዚህ ናቸው፣ አማኞች ናቸው ብሏል። هم فيها خالدون፣ እነርሱም በእርሷ ውስጥ ለዘላለም ዘውታሪዎች ናቸው አለ። ስለዚህ ነው። ስለዚህ አንድ ሰው ሲሰልም ጊዜ ያለፈ ኃጢአቱን ምህረት እንደሚያደርግለት አላህ ቃል ገብቷል። የወደፊቱን ዓለም ደግሞ ገነትን እንደሚያስገባው ቃል ገብቶለታል። የገነት ወራሽ እንደሆነ ቃል በቃል አላህ ስብሐነ ወተዓላ በቁርአን ላይ ተናግሯል። እና ይህ ነው። እሺ፣ ስምህ ማን ነበር ወንድማችን?
አብርሃም።
አብርሃም፣ አብርሃም። እሺ፣ ደስ የሚል የሙስሊም ስም አለ አብርሃም ወይንም ኢብራሂም ብትለው ይቻላል። ታላቁ ኢብራሂም ዓለይሂ ሰላም ወይንም አብርሃም የነቢያት አባት ተብለው ይጠራሉ። አቡል አንቢያ። ምክንያቱም አላህ ስብሐነ ወተዓላ ከእርሱ በኋላ የነቢይነትን ዘር በእርሱ ዘር ላይ አድርጎለታል። وجعلنا في ذريته النبوة والكتاب ይላል አላህ። የነቢይነትንና የመለኮታዊ መጽሐፍን ማዕረግ በአብርሃምና በልጆቹ ላይ ያደረግኩኝ እያለ አላህ ስብሐነ ወተዓላ ይናገራል። ኢብራሂም የነቢዩ ሰለላሁ ዐለይሂ ወሰለምም ቅድመ አያታቸው ነው፣ ወይም አባት እያሉ ይገልጹታል ሁሉ። አብርሃም ኢስማኤልን እና ኢስሐቅን ወለደ። ከኢስማኤል ነቢ ሰለላሁ ዐለይሂ ወሰለም ወጥተዋል። እና ይህ ነው። እሺ፣ ደስ የሚል ይሄ ሙስሊም ስም አለ። አንተ መቀየር የምትፈልግ ከሆነ ይሄን ስም ወይንም በዚሁ ላይ ቢጸናም ኢብራሂም ብትለውም ትችላለህ።
በቃ እናንተ ባላችሁት በኢብራሂም ይጽደቅልኝ።
በቃ ኢብራሂም፣ ኢብራሂም ደስ የሚል ስም ነው። እሺ፣ የታላቁ የኢብራሂም ዓለይሂ ሰላም ስም ነው። እሺ፣ ሻወር ትወስዳለህ። ስለ ሶላት አሰጋገድ፣ ስለ ውዱ አደራረግ በመማር ለጌታ ለአምላክህ ለአንዱ ለአላህ ብቻ መስገድን ትጀምራለህ ማለት ነው።
እሺ።
አይ መርሐባ።
አመሰግናለሁ።
መርሐባ። እሺ ወንድሜ።
በውስጥ ጻፍልኝ። እሺ ኢብራሂም።
Follow አድርገው።
እሺ፣ እጽፍልሃለሁ።
በውስጥ ጻፍልኝ።
አሁን እጽፍልሃለሁ። እሺ፣ ስልክ ቁጥር ምናምን እንቀያየርና አንዳንድ ነገር ታግዙኛላችሁ።
መርሐባ፣ አብሽር።
ችግር የለውም ኢንሻአላህ፣ ችግር የለውም።
እሺ።
Normally እንትና አላለቀም፣ ኮታችን አላለቀም። መግባት የምፈልጉ ሰዎች ከዚህ በኋላም ሻሃዳ መያዝ ይቻላል። አልተዘጋም፣ ገና ነው። እሺ፣ አላህ ያጽና። እንግዲህ ዱዓ አድርግልን ደግሞ።
እሺ፣ አረጋለሁ። ዛሬ ነው የምጀምረው ሰላቱ።
ሶላት በችግር የለውም። በምታውቅ እንትን በምትል ጊዜ ካለ በአቅራቢያ መስጂድ ካለ ሄደህ እነሱ የሚያደርጉት ሻወር ትወስዳለህ። ቀዝቃዛ ከሆነ ውሃ ማሞቅ ትችላለህ፣ ችግር የለውም። ከዛ በኋላ ንጹህ ልብስ ለብሰህ ወደ መስጂድ ትሄዳለህ። መስጂድ በአቅራቢያ ካለ የሚያደርጉትን ማድረግ ነው። ለጊዜው ችግር የለውም። እነሱ የሚያደርጉትን ሂደት ታደርጋለህ። በሶላት ውስጥ ከቻልክ ሱረቱል ፋቲሃን ካልቻልክ አሁን ጽፈው ልጆቹ ያናግረዋል። አቡከር ከታች ይነግርሃል ኢንሻአላህ። በሶላት ውስጥ ሱብሃነላህ፣ አልሐምዱሊላህ፣ አላሁ አክበር የሚሉትን እየደጋገምክ ማለት ትችላለህ እስክትለምድ ድረስ። እስከዚያም ድረስ ጽፈው ይሰጡሃል። ስላሰጋገዱ ምናምን ይነግረሃል። ከታች ያለ ከላይ ያለው ልጅ አቡከር የሚለውን follow አድርገው።
አቡበከር፣ እሺ። አቡበከር follow አድርግቼዋለሁ።
አይ መርሐባ።
እሺ።
ከላይ ያለው profile ያለው ልጅ ይታያቸዋል። ይሄ profile ላይ ያለው ማን ነው? ይህን ቃሪ ያወቀ ጎበዝ። ከላይ ያለው profile ኡ ላይ ያለው ቃሪ ማን ነው? ማን ነው? ሰዕድ አልጋሚዲ። ያ ሰላም፣ በጣም ወደው ቃሪ ነው ይሄ ሰውዬ ማለት ነው። ከላይ ያለው ከዚህ ቃሪ ጋር ያለኝን የልጅነት ታሪክ ልንገራቸው። ወላሂ ሰዕድ አልጋሚዲ በጣም ወደው ቃሪ ነበረ። ቁርአን ሳፍዝ በነበረ ጊዜ በጣም ወደዋለሁኝ። በጣም ከመውደድ የተነሳ ከኢትዮጵያ በቁርአን ተወዳደር አንደኛ እንደወጣሁኝ ወደ ሳኡዲ ልትሄድ ነው ስባል ምን እንዳደረኩ ታውቃላችሁ? ፎቶውን እንደዚህ እንትን ፎቶ ቤት ሂጄ ይሄን ፎቶ ራሱን ማለት ነው፣ ወላሂ ይሄን ፎቶ አስታውሳለሁ። ከጉግል አውርጄ ፎቶውን በትልቁ እንደዚህ አሳጠብኩኝና ይዤው እሄዳለሁኝ አልኳቸው። ለምን ሳዕድ አልጋሚዲ ይሄንን ፎቶ ታውቁታላችሁ ብዬ አፈላልገዋለሁ ብዬ ማለት ነው። ሰላም ነው ማለት ከዚያ ይዤው ሄጄ ነበር። ገና እንደሄድኩኝ መካ ምናምን እንደዚህ እንደደረስኩኝ መክተብ ቢሮቸው ምናምን እንደገባሁኝ ማንን ምን ትፈልጋለህ እዚህ ሀገር ሲሉኝ ሳዕድ አልጋሚዲን ማግኘት ብቻ አልኳቸው። በጣም ነበር የምወደው። በጣም ሳቀና ሰውዬው በቃ አብሽር ከሱ በላይ የሆነውን ሱዳይስን ታገኘዋለህ አለኝ። አረ ከሱ አይበልጥም ብዬ እዛው ክርክር ጀመርኳቸው። እንዴ ለእኛ ከማንም በላይ ሱዳይስ ነው በጣም የሚችለው ምናምን አሉኝ። አረ ሳዕድ አልጋሚዲን አይችለውም። እና ሳዕድ አልጋሚዲ በጣም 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 የምወደው ቃሪ ነው። የወደድኩበት እንትን ሌሎቹም ይቀራሉ። ነገር ግን የእሱ በጣም የሚለየው ምንድን ነው? በሁሉም መቃማት መቅራት የሚችል ነው። ስምንት አይነት ሰባት አይነት የድምፅ ቅላጼዎች አሉ። ሰባት አይነት የድምፅ ቅላጼዎች አሉ። እነዚህ ዓለም አቀፍ ቃሪዎች የሚቀሩባቸው እነዚህም በሁሉም የሚቀራ ሰው ከዓለም ላይ ከሚታወቅ ቃሪዎች ይሄ ቃሪ ነው። እነ ሱዳይስ በሁለት ብቻ ነው የሚቀሩት። ረስትና ሲካ የሚባል የድምፅ ቅላጼ አለ። በእነዚህ ነው። ይሄ ግን በሁሉም ይቀራል። ስምንቱ የድምፅ ቅላጼዎች ምን ምን ይባላሉ? ረስት፣ አልዓጀም፣ አልኩርዲ፣ አልበያቲ፣ አነሃውንት፣ አሲካ፣ አሰባ። እነዚህ ስምንቱ የድምፅ ቅላጼዎች ይሄ ቃሪ ይቀራባቸዋል። ገብቷቸዋል አይደለ? ይህን እሱ ነው በቃ በጣም የሚችለው፣ በደንብ አድርጎ በቃ በተዋጣለት መልኩ ይቀራል። እና ስወዳደር የዛን የራሱ ሳውዲ አረቢያ በዚህ ሰውዬ ድምፅ ነው እንትን ያልኩት። በጣም ነው የምወደው፣ በጣም የምወደው ድምፅ ነው። በሱ ድምፅ አሁን ሱራ መርየምን እንቀራለን ማለት ነው። بصوت ሳዕድ አልጋሚዲ፣ ሳዕድ አልጋሚዲ፣ በሳዕድ አልጋሚዲ ድምፅ ማንን ሱራ እንቀራለን? ሱራ መርየም፣ ሱራ መርየምን እንቀራለን ማለት ነው። እሺ።
4000 ሰዎች አላችሁ እና ወንድሞችን follow አድርጉ። አቡበከርን፣ ስሚዝን እና አብዱልከሪምን ከስር ሁላችሁንም follow አድርጓቸው። ብዙ ትጠቀማላችሁ። እንደገና ቪዲዮዎቻቸውን share አድርጉላቸው፣ duet አድርጉላቸው፣ copy link አድርጉላቸው፣ ሁሉንም አድርጉ። بارك الله فيكم። ብዙ ስራዎች እየሰሩ ያሉ ልጆች ናቸው። አላህ ይጨምርላቸው እና ሁላችሁም follow አድርጓቸው።
ሁሱ በዛው የሻጢሪ ጨርስበት፣ ቀጥልበት።
አዎ በክር ሻጥሪ ራሱ በጣም የምወደው ቃሪ ነው። እሱንም በጣም ሰማው ነበር። አቡበክር ሻጥሪ።
እሱ በጣም እኔ ይለይብኛል።
እንትናስ ግን እሱ አይችልም እንዴ? እንደ ሰዓድ አልጋምዲ ሚሻሪ?
ሚሻሪ ይችላል። እኔ ግን